አልደከመም። አሜን ናቸው። ብዙ ኃያላን በዘመን ተፈትነው ኃይል ተቀምተዋል። ትናንት የጎበዙ ዛሬ ደግሞ በተራቸው ደክመዋል። በጣም የሚገርመኝ ግን መጽሐፉ ያወራን ኢየሱስ ትናንትናም በአባቶች ዘመን ዛሬም እኛ ጋር ነገም ልጆቻችን ጋር በማይለወጥ ማንነቱ ይቀጥላል። ይሄ ደግሞ ትልቅ የቤተ ክርስቲያን ተስፋ ነው፣ የእግዚአብሔር አለመለወጥ። እኔ አምላክሽ እግዚአብሔር ምን አልሆነም አልለወጥም አለ። ምክንያቱም መለወጥ ተራ የመልክ መቀየር ብቻ አይደለም። ነገር ሲለወጥ ተስፋችሁንም ይዞ ነው የሚለውጠው። ሳቃችሁንም፣ ድላችሁንም፣ ኩራታችሁንም ይዞ የመሄድ ተጽዕኖ አብሮት አለ መለወጥ የሚባል ነገር ውስጥ። እዚህ ሀገር እንኳን ወቅት በተቀያየረ ቁጥር አንድ ወቅት ይመጣል ያስወልቃችኋል፣ ሌላኛው ወቅት ይመጣል ደግሞ ያስለብሳችኋል። የአውሮፓ ሰዎች ጨዋ ሆነው አይለብሱም፣ ባልጋውም አያወልቁም። አንድ ሙቀት ሲመጣ ታውልቃለህ፣ ብርድ ሲመጣ ትለብሳለህ። እግዚአብሔር ግን አይለወጥም። አሌሉያ። ሳይለወጥም ብሎ ምን ነው ድክም አላችሁ? ጮክ ብላችሁ አምላኬ አይለወጥም ብሎ ሃሌሉያ። እንጸልይ። ሜራቫሶ ፕሮቮዲያላስ። Thank you, Jesus. ፕሮቬዲያላ ራባባባያስ ኤላቪኒ ሲምሮቮሎስ ፕራጋያስ። Thank you, Jesus. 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 አመሰግናለሁ በዚህ ስላለህ ትልቅ ዓላማ፣ በወንጌል በኩል ስለጀመርከው አዲስ ህይወት እናመሰግናለን። በክርስቶስ ብርሃን ገልጠ ስላሳየህን ምክንያት እንድንኖርለት እግዚአብሔር ሆይ ወደኛ ስላመጣኸው ትልቅ እውነት ክብር ላንተ ይሁን። አመሰግናለሁ። እጅ በእያንዳንዳችን ላይ ትመጣ ዘንድ በዚህም ቀን ደግሞ የቃልህ እውነት እንዲያገኘን እግዚአብሔር ሆይ ከላይ ያለው እውነት እኛ ጋር ክብር እንዲያገኝ የምትዘራብን ሁሉ እንዲበቅል ገባኝ የምንለው እውነት አሁን እንዲገኝ እንዲመጣ አቅጣጫ የሚያስቀይረን እግዚአብሔር ሆይ ለተሻለ ነገ እግዚአብሔር ሆይ የሚያዘጋጀን ያንተ ንግግር ብቻ የሚሰጠው በረከት እንዲመጣ ጸልያለሁ። አንተ ራስን ብቻ በመስማት የሚገኘው ማረፍ እግዚአብሔር ሆይ አሁን ይጀምር ዘንድ በጌታ በኢየሱስ ስም የሚያሳርፍ ነገር ተናገረን። የሁሉ ዓይኖች አንተን ተስፋ ያደርጋሉ ተብሎ እንደተጻፈ እጅን ትዘረጋለህ፣ መብላቸውን ትሰጣለህ፣ እነሱም በሕይወት ይኖራሉ እንደሚል ቃልህ የኛም በዚህ ያለን ሰዎች ሁሉ ዓይኖች ተስፋቸው አንተ ነህ። በሕይወት የሚያኖረን ነገር ካንተ ዘንድ ይምጣ። ስጠን እንጀራ በሕይወት የሚያኖረን ኑሯችንን፣ ተስፋችንን፣ ጤንነታችንን፣ ኢኮኖሚያችንን፣ ትዳራችንን እግዚአብሔር አባት ሆይ የኔ ያለውን ነገር ሁሉ እግዚአብሔር ሆይ በሕይወት የሚያኖር ነገር ከእጅ እንዲለቀቅ እጸልያለሁ። መንፈስ ቅዱስ ሆይ ይህንን ታረግ ዘንድ በዚህ ስላለህ አከብረሃለሁ። አእምሯችንን ክፈት፣ ሐሳብ ይገባን ዘንድ እናስተውለው ዘንድ አድርገን። የምታነበውን ታስተውለዋለህን ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም ከማንበብ ያለፈ ማስተዋል የሚባል ሀብት እዛ ጋር እንዲገኝ ደስ ብሎ ተመለሰ እንደሚል መመለሳችን በደስታ እንዲሆን እጸልያለሁ። የጨለማ እንቅስቃሴ የተከለከለ ይሆን፣ ከተጽዕኖ በላይ ከፍ ያለ ያመለጠ መንፈስ ይገኝብን። እኔም ስናገር ሕዝብም ሲሰማ ሳለ እግዚአብሔር ሆይ መልካሙን ስንዴ ትኩረት እንድንሰጠው እንክርዳዱ ከነፍሳችን እንዲተፋ እግዚአብሔር ሆይ ጸለይኩኝ። ከፍ በል፣ እንወድሃለን። በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ሰላም ናቸው? ሁሉ ሰላም ነው? ሃሌሉያ። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችንን በሉቃስ ወንጌል ምዕራፍ 7 ላይ እናወጣና ከቁጥር 11 ጀምሮ ያለውን ሐሳብ ወይም ታሪክ በመናገር የዛሬውን አጠር ያለ መልእክት እናገራለሁ። ባለፉት ቀናቶች የሕይወታችንን ረዘምና ሰፋ ራቅ ያለውን ዓላማ ላይ በሚያነጣጥር መንገድ ነበር መንፈስ ቅዱስ ሲናገረን የነበረው።
በተለይ ማየትና መሄድ vision and action በሚል ሀሳብ ብዙ ነገሮችን ተነጋግረናል። እግዚአብሔር ነገን እያሳየ ከዛሬ አፈናቅሎናል። ክብር ለሱ ይሁን። ሃሌሉያ። አሁን ደግሞ ጎብዞ መነሳት በሚል ርዕስ እናገራለሁ። ያጎብዘናል። እስቲ አጠገባችሁ ያለውን አንተ ጎበዝ ተነሳ በሉ። ያው ይታወቃል፣ የአበሻው ዓለም ከሚጎርሰው ይልቅ ሲያጎርስ ነው የሚያበዛውና ወደ ጎን ማውራት ደጎች ነን። እስቲ ለራሳችሁ እያላችሁ እኔ ጎበዝ እነሳለሁ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ታሪኩ እንደዚህ ይላል። ቁጥር 11፣ በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብ ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። የሞተ ሰው ተሸክመው አወጡ። እስቲ በሉት። አዎ፣ እንዳትረሱት ይሄን ሀሳብ። እርሱም ለእናቱ አንድ ልጅ ነበር፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሽ አላት። ቃሬዛውንም ነካ፣ የተሸከሙትም ቆሙ። አለው፣ አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ይናገርም ጀመር። ሬሳ በቃሬዛ ሰጠችው፣ የሚናገር ልጅ መልሶ ሰጣት ነው የሚለን። ክብር ለእግዚአብሔር ይሁን። ሃሌሉያ። አጠቃላይ የመጽሐፍ ቅዱሳችንን አስተምሮት እና ይዘቱን ፍሰቱን ስትመለከቱ ምንድነው የመለኮት የትልቁ እግዚአብሔር መለኮት እኛ ሰፈር ምንድነው ምክንያቱ የሚለውን ነገር ስንመለከት አንድ ጥቅስ ብዙ የመለኮትን ሀሳብ ጠቅላላ አድርጎ የመናገር አቅም ያገኝ ይመስለኛል። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ምን አድርጓቸዋል? ጎድሏቸዋል የሚል አንድ ኃጢአት የሚባል ማንነት ሁሉን አጉድሏል። እና ኃጢአት ያጎደለው የሰው ልጆችን ዓለም የእግዚአብሔር ከሚባል የክብር አይነት ነው ያጎደለው። ምን ማለት ነው? ሰው በእግዚአብሔር ተድሏል። ኃጢአት ሲሰራ ግን እግዜሩን እንጂ ያጣው ትዳር ቀጥሏል። ሰው ያኔም ይበላል፣ ያለ እግዜርም ይበላል፣ ያኔም ይማራል፣ ያለ እግዜርም ይማራል። ሰው በእግዚአብሔር ያገኛቸውን ያለ እግዚአብሔር ማስቀጠል ችሏል። ኃጢአት እነዚህ ነገሮች አልከለከለም። ማለት ማግባት፣ ምንድን ነው መብላት፣ ማብላት፣ መውለድ፣ ማሳደግ፣ እነዚህ የምትሏቸው ነገሮች ሁሉ አንተም እየዘመርክ እንትናም እየዘፈነ ሆኖታል። ስለዚህ እግዚአብሔር ጎደልኩ የሚለው ገብቷችኋል። በሰው ኪስ ፈልጎ ያጣው እነዚህ ነገሮች አይደለም። ሰው በእግዜርም ያለ እግዜርም ይሆናል። አንዳንዴ የ church pulpit ጀርባ ትበላለህ ሲሉ ያስቁኛል። አንዳንዱ 6 ወር ነው የሚያስቀኝ። ምክንያቱም ወንጌል እንጀራ ላይ በላኝ አልመጣም። ያለ ወንጌልም እንጀራ ስበላ ነበርና እየበላውን ያገኘኝ። አሜን። የእናንተ አላውቅም፣ እየበላውን ያገኘኝ። አሜን። እንደውም ስንመጣ እንደውም ከማብላት ይልቅ አንዳንድ ነገር ቀነሰ እንደውም አይደል ይሄን አጥቃ አጠጣ እያለ እንደውም የቀነሰው ነው ያለው እንጂ። እሺ፣ ክብር ለኢየሱስ ይሁን። ሃሌሉያ። እና ታዲያ ምንድን ነው ይሄ ጉድለት ተብሎ ሲጠየቅ መጽሐፍ ቅዱስ የሚናገረው በኃጢአት ምክንያት የሰው ልጆች ዓለም የጎደለው ምንጩን የጎደለው ማለት ሰው ራሱን ምጥት አድርጎ አልኖረም። መኪና ሰርቶ እንደነዳው ሰው ህይወትን ሰርቶ አልኖረትም። አሁን የምትኖሩት ኑሮ ሁሉ የእናንተ የጉብዝናችሁ ውጤት አይደለም። በቃ እግዚአብሔር ሰራን፣ ነፍስ ያወቅነው ነፍስ ሲጀምር አይደለም እንጀራ በወጥ በልተን ነው ማሙሻ አደግ አዎ ነፍስ አውቆ ብለን through process ነው ምን ያወቅነው ነፍስ ያወቅነው። ከወዲያ ሰፈር ወዲህ ሰፈር ያመጣን እሱ ነው። ወደዛኛም ስንድን እሱ ነው። በጣም ነው የሚገርመኝ። ለመምጣትም ለመሄድም እጅ የለበትም። እንዲያም እንደሚሳቸው ናቸው። አሜን አቴ ክብር ለእግዚአብሔር ይሁን። አይዟችሁ እያነበብከው ግራ የምትጀምረው ቀኝ የምትሉ ሰዎች ምላችሁ ስሙ። አሜን ነው ወይ? እስከ መጨረሻ የሚሰማኝ እሱ ይገባዋል ተብሎ ተጽፏል። ሃሌሉያ ሃሌሉያ። እና ይሄ በመለኮት ዓለም ውስጥ ጎደለ የሚባለው ነገር ምንድን ነው ስንል የእግዚአብሔር ክብር በሚል ተሰይሟል። የእግዚአብሔር ክብር ራሱ እግዚአብሔር ነው። የሰው ክብር ሰው ከሆነ፣ ክፉ መንፈስ ክፉ ራሱ ከሆነ፣ የእግዚአብሔር ክብር ደግሞ ራሱ እግዚአብሔር ነው። ምንድን ነው መጽሐፉ የሚለው? በኃጢአት ምክንያት መለኮትን ጎላችኋል ነው የሚለው። በእግዚአብሔር የተጀመረ ሕይወት ያለ እግዚአብሔር እንዲኖር ተገዷል ነው መጽሐፉ የሚናገረው። ይሄ ከሆነ በእግዚአብሔር የጀመረው ዓለም ያለ እግዚአብሔር እንዲኖር ከተገደደ መለኮት ያየው ጉድለት ራሱን ነው። በዘመናት መካከል ቁልቁል በሰው ልጆች ዓለም ላይ እያየ አንድም ቀን ስቆ አያውቅም። ለምን ሲባል በኃጢአት ምክንያት ከሰው ልጆች ዓለም የመለኮት ክብር ጎድሏል። መለኮታዊ ክብር ጎለን። በዚህ ጉድለት መካከል ምንም ብትከቱ ያው ጎደሎ ናችሁ። እግዚአብሔርን ጎለህ ወርቅ ቢከቱብህ ወርቅማው ጎደሎ ነህ። እግዚአብሔርን ጎለህ ብር ቢከቱብህ ብርማ ግን ምንድን ነው? ጎደሎ። በብዙ ብር መካከል የሚጨነቁ ግን ሲገለቡ ያለ እግዚአብሔር ጎሎ ሰማይ ጎደሎ ያላቸው ሰዎች ባሉበት ዓለም ላይ ነው እየተጋፋን የምንኖረው፣ የምንገባው፣ የምንወጣው። ይሄ እውነት ነው። ክብር ለኢየሱስ ይሁን።
እንግዲህ እግዚአብሔር ጉድለትን ካየ በጣም ደስ የሚለኝ ጉድለት ግን ጓደኛ ወይም ጎረቤት ሲያየው እና እግዚአብሔር ሲያየው ይለያያል። ጉድለት ግን ጓደኛ ካየው ቀን ጠብቆ ሊወጋበት ነው። አናቅህም እንዴ ነው ደግሞ ያውቅሃል። አንድ ቀበሌ ነው የምትኖሩት። እግዚአብሔር ግን ጉድለቴን ሲያይ አንተ ጎዶሎ ብሎ ለጉድለት ሊያነቃኝ ሳይሆን ሊሞላኝ ነው። ይሄ ነው ትልቁ ነገር። ስለዚህ እግዚአብሔር በሰው ልጆች ዓለም ጉድለትን ካየ በኋላ ወዲያውኑ ያሰበው ጎደሎዋን ዓለም መሙላት ነው። እችን ዓለም ለመሙላት ምንም አማራጭ የለውም። አማራጩ አንድ ነው። የጎደለው ክብሩ ከሆነ የሚሞላው በክብሩ ነው። ስለዚህ ስለ ክርስቶስ ስትማሩ እሱ የክብሩ መንጸባረቅ ነው። ክርስቶስ አሜን ናቸው። ወደ ጎደሎዋ ዓለም የጎደለ መልኩን ላከው። For the first time በሰው ልጆች መካከል ክብሩን አየ። አብም ደስታውን ገለጠ። በሱ ደስ የሚለኝ የምወደው ልጄ ማን ነው? እሱ ነው። እሱ ምን አድርጉልኝ? ስሙኝ አለ። ቢሰማለት የሚስማማውን እንዲታይለት የፈቀደውን እውነት ለሰው ልጆች ዓለም ጠቆመ። እሱም Jesus። ክብር ለእግዚአብሔር ይሁን። እንግዲህ ክርስቶስ ሲመጣ ምን ሊሆን ነው የሚለው ነገር ስናይ ጎደሎዋን ዓለም ሊሞላ ነው። በሰማይ ተፈትሻ ጎለሻል የተባለችው ዓለም አሁን ምን አገኘች? ሙላት አገኘች። ስለዚህ ክርስቶስ በሁለት እግር የሄደ ትናንትና ላይ ተወልዶ እንደ ማንኛውም ሰው ያለፈ አንድ አይሁዳዊ ጎረምሳ ሳይሆን የመለኮት ክብር መንጸባረቅ ነው። እሱን ማየት መለኮትን ማየት ነው። ክብር ለእግዚአብሔር ይሁን። እንግዲህ ክርስቶስ ማን ነው ተብሎ ሲጠየቅ የትም ቦታ እሱ ራሱን ሲያስተዋውቅ ማን ነህ ሲሉት የእንትና የልጅ ልጅ ብሎ አያውቅም። እኔ ማለት ብሏችሁ የሚናገረው ሕይወት ነኝ። እኔ የሕይወት እንጀራ ነኝ። እኔ በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፍለቀለቃል። አንድም ጊዜ ሰውዬነቱን አላወራንም፣ ሕይወትነቱን ያወራል። ስለዚህ ክርስቶስ ሙላት ሆኖ ወደ ምድራችን በእግዚአብሔር የተዘረጋ አማራጭ ስለሆነ ጎዶሎዋ ዓለም እሱ ወዳለበት የመሰብሰብ ግዴታ ነበረባት። That is why ከተማ ሲገባ ከተማው ይጨናነቃል፣ ገጠርም ከሄደ ገጠሩ ይጨናነቃል። ምን አለፋችሁ አንዳንዴ አምስትም አስርም ገበያ ያክል ይከቡታል። አንዳንድ ቦታ ቀድሞ ቤት ከገባ ተከትለው አትገባም፣ በሩም መስኮቱም ይጨናነቃል። ሰው መግቢያ አጥቶ የሰው ጣሪያ እስኪቀድ ድረስ ይጨናነቃል። ይሄ ሙላት ባለበት ጎደሎች መሰብሰባቸው ጤንነት ነው። በጣም ደስ የሚለኝ መጽሐፉን የተረኩት አራቱ ወንጌላውያን በገባበት ገጠርና ከተማ ጎደሎ የሆነ ሁሉ ሲጠጋው ይሞላ ነበር። እውሩ ሲጠጋው ዓይን ያገኛል፣ አንካሳ ይዘላል፣ የሞተው ይነሳል። አይደለም አልጋ ላይ ቸኩሎ መቃብር የገባ ሁሉ በቀበሌ መታወቂያው ስም እየተጠራ አሜን ናቸው። ህይወትን ይሞላ ነበር። እሱ ሙላታችሁ ነው። ክብር ለእግዚአብሔር ይሁን። ስለዚህ ወደዚህ ሙላት ጉድለታችሁን ማስጠጋት ጤንነት ነው። እንደ ዘመኑ ብልጣብልጥ ስብከት ገብቷችኋል። ጎላችሁ ሙሉ ነኝ እያላችሁ አትዋሹ። ከጎደላችሁ እሱ ሊሞላችሁ ነው የተሰጣችሁ። ክብር ለእግዚአብሔር ይሁን። ጤነኞች መድኃኒት አያስፈልጋቸውም። እሱም የመጣው ለጎደሎች ጉድለት ለሚሰማቸው ሰዎች ነው። ስለዚህ ክርስቶስ በብዙ ቦታ ላይ ተከቦ ነው የምታዩት። አሁንም ባነበብኩት ክፍል ላይ እንዲሁ ተከቦ ታዩታላችሁ። በብዙ ሰዎች ተከቦ በእስራኤል ናይን በምትባል ትንሽ ከተሞች መካከል በአንዷ እንደሄደ ይናገራል። ክርስቶስ በብዙ ሰዎች ታጅቦ ወደ ከተማይቱ በራፍ በቀረበ ጊዜ ይሄ የብዙዎች ሙላት የሆነው ክርስቶስ የአብ ስጦታ የሆነው ክርስቶስ ወደ ከተማይቱ በራፍ በቀረበ ጊዜ በብዙ ሕዝብ ተከቧል። በዓይነ ሕሊና ሳሉት ድራማው። እሱ ብቻ አይደለም ደግሞ እዛ ዘመን ላይ የተከበበው፣ ከከተማይቱ ውስጥ ደግሞ አንድ ወጣት ቀዥቃዣ ሬሳ በቅጡ ኑሮን ሳያጣጥም አፍላ ዕድሜ ላይ የሞተ premature death ነው። እግዚአብሔር premature death ከህይወታችሁ ያስወጣል። ይህ ነገር አድጎ ሳይጨርስ የሚቀማ አይነት ሞት ማለት ሱቁን አደራጅተህ ትርፍ ጋር ሲደርስ የሚቀማ። ህፃን ሆኖ እኮ ቢሞት ችግር የለውም። ወተት ሳያባክን የሞተው ምንም ኢንቨስትመንት አልጠጣም። አርጅቶም ከሞተ አዋጪ ነው፣ ጨርሶ ነው ሄደው። Invest ጠጥቶ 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 አሁን ገብቶሃል። Input output ሲጠበቅበት እዛ ጋር ሲሞት ያናዳል። በጌታ በኢየሱስ ስም የ premature death ከህይወታችሁ ይወጣል። አሜን። አሜን አትልም? ክብር ለእግዚአብሔር ይሁን። ይሄ ኃያልነታችሁ ላይ የሚመታ መንፈስ ገብቷችኋል። የነገራችሁ ጉብዝና ላይ ጠብቆ የሚመታ መንፈስ። ክርስቶስ በብዙ ሰዎች ታጅቦ ወደ ከተማ ሲገባ በራፉ ላይ ደግሞ አንድ ሬሳ በብዙ ቀባሪ ተከቦ ሲወጣ፣ ሞት ሲወጣ ህይወት ሲገባ ተገናኙ። ሬሳ ሲወጣ ትንሣኤ ሲገባ ተገናኙ። በእኔ ቋንቋ እድለኛው ሬሳ ብየዋለሁ። ስንት ቀዥቃዣ ሬሳ አለ መሰለህ? ቀስቃሽ በሌለበት ይሞታል። የሚያነሳ በሌለበት አትውደቅ። አሜን አሜን ናቸው። እኔ የሚል በሌለበት ወድቀህ ትቀራለህ። እና ምንም ተንቀጭቅዦ ቢሞት እድርተኛው ቀለብ አድርጎ አንቀጭቅዦ ሊቀብረው ሲወጣ በራፍ ላይ መጣ።
እሱም ታጅቦ ነው በቀባሪ የወጣው፣ ይሄኛውም ደግሞ ታጅቦ ነው የመጣው። አንድ ነገር እርግጠኛ ሆኖ ክርስቶስ ወደ እናንተ ታጅቦ የመጣው ቀብራችሁን ሊያደምቀው አይደለም። ብዙ ጊዜ ኢትዮጵያ ውስጥ በየገጠሩ ብዙ ብዙ ሄዳለሁ እና ገጠር እወዳለሁ፣ እሱም ይወደኛል መሰለኝ። እስካሁን አብረን እና አንዳንድ ከተማ ላይ መኪና እናቆማለን። በቃ የቀባሪው ብዛት አስፋልት ይዘጋል እና መስኮት ከፍተን ምንድን ማን የሞተው ብለን እስክንገደድ ድረስ ቁጥሩ ያስጨንቀናል። አንድ ታዋቂ ሰውዬ ነው የሞተው ይላል። አየህ መሞቱ ሰውየው ታዋቂና የማይታወቅ መሆኑን የቀባሪ ቁጥር ያስረዳል። ክርስቶስ በሕዝብ ታጅቦ የመጣው ሊያስብለው አይደለም፣ ቀብሩን ሊቀሰቅሰው ነው። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ ምንድን ነው አንዳንድ ጊዜ ብዙ ነገሮቻችን ቸኩሎ ይሞታሉ። ማለት የዘራችሁባቸው የሚመስል ነገር ሳታጭዱባቸው እንዲሁ እንዳጓጓችሁ ነገር ከእጅ ይወጣል። ስለዚህ በዛች ከተማ ውስጥ የሆነው ነገር ይሄ ነው። ወጣት ነው፣ አዎ። ነገር ግን ሞቷል፣ አዎ። በጣም የሚያበሳጨው ነገር ይሄ ነው። ትዝ ይላችኋል፣ በሉት ብያችሁ ነበር ሳስተምር ሳነበው የሞተ ሰው ምን አደረጉ? አወጡ የሚል። እስቲ በሉት፣ ድገሙት እንደገና፣ እስቲ እንደገና ድገሙ። ምን አወጡ ብላችሁ ከጠየቃችሁ የሞተ ሰው ነው ያወጡት። ምክንያቱም ጤንነት ነው ነገር ከሞተ ማውጣት። ወጣት ነው፣ አዎ። Strong ነው፣ አዎ። ይጠቅማል ወይ? No። ለምን ሞቷል? አያችሁ፣ የተገለጠው ዓለም የሚደገፈው ሕያውነትህን ነው። ተሳስተህ ከሞትክ ሳይሳሳቱ ያወጡሃል። ስለዚህ ነገራችሁ exist አድርጎ የሚቀጥለው ሕያውነታችሁ ላይ ነው። በሕያውነት አትደራደሩ። አንዳንዷ ከሞት ያወጡሃል ምናምን ስለው ሬሳ ላይ ቃሬዛ ላይ አጋድመው የሚያወጡት ማውጣት እያሰበ እየተዝናና ነው ያለው። እኔ ዘንጠው መሞት የሚባል ነገር አለ። ፈርዘህ ትሞታለህ። ማንኛውም ነገር የሚደገፈው ሕያውነታችንን ነው። ለምሳሌ እንደ ተማሪ ሕያው ተማሪ ካልሆንክ F በሚባል የ grade ሽጉጥ ከትምህርት ዓለም ያወጡሃል። እንደ ነጋዴ business minded ካልሆንክ ኪሳራ በሚባል ሽጉጥ ከንግድ ዓለም ያወጣል። እንደ ሰባኪም ጅራትና ራስ የሌለው ስብከት እያበዛ የምታወራጭብን ከሆነ ከ pulpit ዓለም ብቻ ከሆንክ ይደክመናል። እና ተናግራለሁ እንደዘማሪ እኔ ጌታ ትረተ ተረመተ ተተተተተተ ከሆነ ታታታ ሲበዛብን አላችሁልኝ። የኮንፈራንሱ ማለቂያ ስለሆነ ነው። ምንም አታመጡም ብዬ። ክብር ለእግዚአብሔር ይሁን። ሃሌሉያ። ክብር ለእግዚአብሔር ይሁን። እስቲ አልሞትም በሉ። አያችሁ፣ የትኛውም ነገር የሚደገፈው ሕያውነታችሁን ነው። ትዳራችሁ የሚደገፈው ባልን መሆን መቻላችሁ፣ ሚስት መሆን መቻላችሁ ነው። Existence እዛ ውስጥ ነው ያለው። የትኛውም ነገር communication ኣችሁ ሕያው ካልሆነ ሰው ባለበት ሰው አልባ ትሆናላችሁ። የገንዘብ አቅማችሁ ራሱ ገብቷችኋል። የመግዛት አቅም ያለው mature mind ከሌላችሁ የመግዛት አቅማችሁ ወስዶ የሚያስገዛችሁ ነገር የሚጎዳችሁን ነው። ሰው ባለው የመግዛት አቅም የሚጠቅመውን ገዝቷል። ያው ሰውዬ ባለው የመግዛት አቅም ደግሞ አሺሽ ገዝቶ ራሱን ጎድሏል። ሰው እስር ቤቱን ይገዛል በመግዛት አቅሙ። ሁለቱንም ወደዛ ያደረሳቸው የመግዛት አቅም ነው። ግን የሚገዙትን የለየው maturity ነው። ስለዚህ ሁሉም ነገር ሕያውነታችሁን ይደገፋል። እንደ ባል ኑር። ተሳስተህ ከሞትክ ሌላ ይገባል። ገልጹት በዛ እንጂ እንደዛ ነው የሚሆነው። መስሪያ ቤትም ቢሆን አንተን ከሸኘ በኋላ መታሰቢያ ነገር አድርጎ ይሸኛል። ከዛስ በአንተ ቦታ ላይ ይቀጥርበታል። ሁሉ ነገር የሚኖረው እሱ አይደለም፣ ያንተ መኖር ነው ተጽዕኖ የሚፈጥረው። እና ዋናው መኖር ነው ትል ነበር አያቴ። አሜን ናቸው። እስቲ እኖራለሁ ብሎ ይህንን ነው ማሰብ ያለባችሁ። Existence ኣችሁ ላይ በጣም እርግጠኞች መሆን አለባችሁ። ለማንኛውም ነገር ዛሬ ከተባለው ጀርባ ነገ የሚባለው እውነት አለ። ነገ ጋር የሚያደርሳችሁ ደግሞ ዛሬም በሕያውነት መዝለል መቻላችሁ ነው። ዛሬን የሞተ ነገ የሚባል ተስፋ የለውም። አትሞቱ። አንድ ሰው እንዳለው ሞት መጣው ካለ እየሞት ካትጠብቀው። አሜን ነው ወይ? እሱ እኮ ገና መጣው ነው ያለው ብሎ ሰውየው already ይሞታል።
እየሞትክ አትጠብቀው፣ እየዘመርክ ጠብቀው። አሜን ናችሁ? ሃሌሉያ። እስቲ አልሞትም በሉ። ስለዚህ ነገሮች ሁሉ የሚደገፉት ሕያውነታችን ያልኳችሁ ለዛ ነው። የትኛውም ነገር ለውጣችሁ ላይ ያለው ሁሉ ሕያውነታችሁ ላይ ነው። ስለዚህ ዓለማችን ራሱ ዲዛይኗ በሕያውነት የተቋጠረ ነው። That is why ለሞተው መንፈሳችን ሕይወትን ከመስጠት ነው ወንጌል የጀመረው። አያችሁ፣ ለተገለጠው ዓለም ለእግዚአብሔርም ዓለም ለመንቃት የሚያስፈልገን ሕያውነት ነው። እግዚአብሔር ሰው ሞተ እኮ ያለው ሕይወትን ሲያጣበት ነው። አዳም በበላ ቀን ትሞታለህ እኮ ሲለው ወዲያው ውድቅ ብሎ አልሞተም። እንደውም 900 ዓመት ኖሯል። እግዚአብሔር ሞተ ያለው ለሰማይ ዓለም የተሰጠውን ሕያውነት ነው። ክርስቶስም እንደመጣ የሰጠን ያንን ሕይወት ነው። ስለዚህ የሞተ ሰው ምን አደረጉ? አወጡ። ለምን አወጡት? ስለሞተ ብያለሁ። የማይወጣ ነገር ነው ያወጡት። ልብ አድርጉና ስሙኝ። ወጣት ነው፣ young man ነው ብሎ የጠራው በዛኛው ቋንቋ ወጣት ነው፣ ግን ሞቷል። አወጡት። አሁን ክርስቶስ ኢየሱስ በራፉ ላይ ሲደርስ እሱ ሕይወት ነው ብያችኋለሁ። ከውስጥ ደግሞ የወጣው ምንድን ነው? ሬሳ ነው የወጣው። ልክ ሲገናኙ የግድ አንዱ በአንዱ ላይ ተጽዕኖ ማድረግ አለበት። እርግጠኛ መሆን ያለባችሁ ተቀላቅሎ እንደማይቀብራችሁ። እውነቴን ነው። እንደ ጓደኛዬ አይሆነኝም ጉዳይ። አሜን ነው። አዎ ደግሞ እሱ ሕይወት ነው። ምንም ሆኜ ልቅረበው፣ የሆንኩትን አላጋባበትም፣ የሆነውን ያጋባብኛል። ድካሜን አላጋባበትም፣ ያበረታኛል። ፍርሃቴን አላጋባ ነው እንዴ ብሎ ከኔ ሰምቶ አብሮኝ አይፈራም። አሜን ናቸው። አይዞህ ይላል። ሃሌሉያ፣ ክብር ለኢየሱስ ይሁን። አሜን ናቸው። ስለዚህ እድለኛው ሬሳ ብየዋለሁ በእኔ ጥናት ይሄ ሰውዬ ለምን እድለኛ አልከው ብለህ ከጠየቀኝ ብዙ ዘመዶቹ ቸኩሎ ይሞታሉ፣ እድርተኛው አቻኩሎ ይቀብራቸዋል። እሱም በሀገር የመጣ ሞት ነው። ተቀላቅሎ ሞተው እንደለመዱ አቻኩሎ ሊቀብሩ ሲሉ በራፍ ላይ ጠበቀው። እድለኛ ነው። መቼም አትውደቁ ምንልም ትውልዱ እየወደቀ ነው። አትሙቱ ምንልም እየሞተ ነው። At least አሜን ነው። እንግዲህ ነገራችሁ ከሞት አይቀር ደግሞ አትቀበሩ። እስኪ ትንሣኤ የሚባል ምን አለ? ተስፋ አለ። አሜን ናችሁ ወይ? ነገር ታሞ ሲሞት እኮ ጓንቱን እና ጋውን አውልቆ expired አድርጓል ብሎ class ኡን ለቆ የሚሄደው ዶክተር ነው። የእናንተ ነገር ሲሞት አይደለም ታሞ አይደለም ኢየሱስን ነገር ሞቶ ማያመልጠው ነገር ታሞ አይደለም ሞቶ ማያመልጠው የገባበት ገብቶ ያወጣል። የትም ግባ የገባበት ገብቶ ያወጣሃል። ጌታ ክብር ለእግዚአብሔር ይሁን። ተስፋ አለን። አሜን ናችሁ። ሃሌሉያ። ይህን ማመን መቻል አለባችሁ። ይረዳል ጌታ፣ ያነሳል ጌታ። አሜን። Okay። ልክ በሩ ጋር ሲደርስ ክፍሉ አጠቃላይ የመጽሐፉ ክፍል ወይም እዚህ ቦታ ላይ ያለው hermeneutically ካጠናችሁት subject ኡ የክፍሉ subject ሬሳው አይደለም። አይቶ አዘነለት አይልም ክፍሉ፣ አይቶ አዘነላት ነው የሚለው። የዚህ ታሪክ ባለቤት ማናት? ሴትየዋ ናት እንጂ ልጇ አይደለም። ምንጊዜ ማሰብ ያለባችሁ አንድ ነገር ከእናንተ ማንነቱ ሲሞት ትልቁ አደጋ የሞተው አይደለም፣ ያን ነገር በማጣት ቀጣይ ነጋችሁ ላይ የምትሆኑት ሁናቴ ነው። አብራራዋለሁ። አለኝ የምትለው ነገር እስካንተው ሲሞት የሞተው እሱ ነው። ተጽዕኖ ግን የሚነበበው አንተ ላይ ነው የሚነበበው። ስለዚህ ኢየሱስ አየውና አያት። በጣም ያዘነው ለተኛው አይደለም፣ ቆማ ለሞተችው ነው። ሁለት ሬሳ አለ እዚህ ጋር። አንደኛው ተኝቶ የሞተ ሬሳ አለ፣ ቆማ ደግሞ የሞተች ሬሳ አለች። ሲያያት አዘነላት። ለምን አዘነላት? Profile ሏን ጸሐፊው በደንብ ነው ያስቀመጠው። አንደኛ አለ ይሄ የሞተው ለእናቱ ስንት ልጅ ነበር? አንድ ልጅ ነበር። ሰይጣን በጣም ክፉ ነው። ከአራቱ አንድ አይደለም የገደለባት፣ ከአንድ አንድ ነው የቀማት። እሱ ብቻ ቢሆን ጥሩ ነበር። ለዚች መበለት ለዚህ ሴትዮ ወይም እህታችን ሞት ብርቁ አይደለም። ከልጇ ቀደም ብሎ ገብቷል። ስሟን ያስቀየረ ሞት ሞታለች። እመበለት ነበረች የሚለውን ካሰመርክበት ልጇን ቀድሞ ምኗ ሞቷል? ባሏ ሞቷል። በቀደም ዕለት ገብቶ ባል ወስዶባታል። ስሟን ቀየረው እመበለት። ወይዘሮ እንትናን ወደ እመበለት አመጥቷታል፣ ተጭኗታል። አንድ ነገር ስትጎድል የሚያደርጋታል። ከነፍሳችሁ እንደ ቀልድ lose የምታደርጉት ነገር ነገሩ ስትለቁት በሄደበት ቅለት አይደለም ነጋችሁ የሚቀለው። ሁሌ እንደ ቀልድ የምታጡት ነገር ወደ ከባዱ ነገር ነው የሚያሻግራችሁ። ምንጊዜ ማወቅ ያለባችሁ ዛሬ ከተባለው ነገር ጀርባ ያለ ነገ የሚባል እውነት አለ። የተሻለ ነገ ተጸንሶ የሚወለድበት ማህፀን ዛሬ ነው።
ዛሬያችን ዛሬ እንደምን ዋላችሁ? እሱ ይመስገን። እናንተ እንዴት ዋላችሁ? ለነፍሳችሁ የምትቀልቡት ነገር ምንድን ነው? ምንድን ነው ተስፋችሁ? ከትናንት ወደ ዛሬ የመጣችሁበት ምክንያት፣ ከዛሬ ወደ ነገ ለመሻገር የምትረግጡት spring ኣችሁ ምንድን ነው? ምክንያታዊነት መሽቶ መንጋት ነው እዚያ ያደረሳችሁ ወይስ ደግሞ ምክንያታዊነት? ማንም ሲመሽ ይተኛል፣ ሲነጋ ይነቃል። እናንተ ግን ይህንን process በወቅት መፈራረቅ ብቻ እንድትከተሉት የእግዚአብሔር ፈቃድ አይደለም። ከአሁን በፊት ብያችሁ ሊሆን ይችላል። ሁለት አይነት ጴንጤ ያለ ብያለሁ። አንዱን ቀን ወደ ቀን የሚወረውረው ይላል። ሰኞ ያውልና ለማክሰኞ ይጥላል። ማክሰኞ ተቀብሎ ለማን? ለሮብ። ሮብ ይቀበልና ምን ላድርገው ማክሰኞ ሲል ላከው ለሐሙስ፣ ለእኔ የሰጠኝ ሰኞ ነው ይለዋል። 2018 ለ19 አሁን 19 እያደረገው ነው። ለማን ይወረውር? እባካችሁ በወንጭፍ እንደሚሽከረከር ጠጠር አትሁኑ። ዓመቱ ላይ የዓመት ሀብቱ 12ቱ ወራት አይደሉም፣ ምክንያታዊነቱ ነው። እግዚአብሔር ዓመትን ሊያባክን እኔ ጋር አላመጣውም። ቆጥሬ ማባክነው ዓመት የለኝም። የዛሬውን ዓመት ከነገው የነገውን ከነገ ወዲያው የተሻለ ለማድረግ እንቀሳቀስበት ዘንድ የተሰጠ opportunity ነው። አሜን ነው ወይ? ዛሬ የትናንትና ውሳኔ ውጤት ከሆነ ነገ ደግሞ የዛሬ ውሳኔ ውጤት ነው የሚሆነው። የምታስቡት ነገር ድርጊት ይወልዳል። ባለፈው ብያችኋለሁ። ጥፊም ራሱ የሚጀምረው ከእጅ አይደለም፣ ከ mind ነው። ሁሉም ነገር እዛ ውስጥ ነው። ሰይጣን መጀመሪያ ተኩሶ የሚመታው ቅልጥማችሁን አይደለም፣ ውስጣችሁ። ትዝ ይላችኋል። ዳዊት ጠጠሯን አሽከርክሮ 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 ጀርባውን ደልቆ አልገደለውም ማለት ቅያሜው ግንባሩም እንዳይመስልህ። ለምን ግን አንገቱን ፈለገው ብለህ ከጠየቅ ሰውየው ክፉ ነው። ይህን አንገት ከተውክለት የሚያስብበት ነገር ክፉ ነው። እስራኤልን ባሪያ አደርጋለሁ ብሎ ስለሚያስብ መጀገን አለብህ። አንገቱን ቆርጠህ ማሰቢያውን መያዝ አለብህ። ኪዳኑ የቁስ ኪዳን ነውና ሀሳብ የምታገኘው ግንባር ፈንክተህ ነው። በአዲስ ኪዳን ግን ሀሳቡን ለማግኘት ሀሳቡን ትመታለህ፣ ግንባር ሳታቆስል። ነገር ያለው ሀሳብ ውስጥ ነው። ድላችሁ ሽንፈታችሁ የሚጀምረው ሀሳባችሁ ውስጥ ነው። ስለዚህ ሰማይ የሚያዝንላችሁ መቼ ነው ተብሎ ሲጠየቅ ሊለውጣችሁ የሚችል ዛሬ ብትጠቀሙበት ነገ የተሻለ ሰው ሊያደርጋችሁ የሚችልን እውነታ ቃሬዛችሁ ላይ ሲያየው ነው። Function ሊያደርግ የሚችል ማንነታቸው ቃሬዛ ላይ፣ የመማር አቅም እያለ ከዞርክበት ቃሬዛ ላይ ነው። የሚሰራ እድሜ ላይ ተኝተህ ካፏጨህበት ቃሬዛ ላይ ነው። አንተ ጎበዝ ተነሳ ብሎ አጠገብ ያለውን አንተ ጎበዝ ተነሳ። Okay፣ ለካ አፈግናችሁ ወደ ጎን ስለ ራሳችሁ እኔ ጎበዝ ነኝ፣ እኔ ጎበዝ ነኝ፣ እነሳለሁ። አሜን ናቸው። እለ ዘራፍ ብለህ መውጣት አለ። ክብር ለእግዚአብሔር ይሁን። ጆይስዬ የተባረከ ዘማሪ ከጀርባችኋል። ክብር ለእግዚአብሔር ይሁን። ሃሌሉያ። እና ይሄ አዘነላት የሚለው ነገር ስትመለከቱ ሴትየዋን ሲያት ትናንት ባሏን ዛሬ ልጇን ተቀምታለች። ትናንትና ባል ወጥቷል ከህይወቷ፣ ዛሬ ማን ተደግሟል? ልጇ ተደግሟል። በደንብ ስሙኝ። እኔ አሁን ሁለት ወንድ ከቤቷ ወጥቷል። እዚህ ጋር ቆሜ የምተረጉመው በጾታቸው ሳይሆን በተጽዕኗቸው ነው። ባል ሲኖር ምን አድርጓት ነበር? ሲወጣ ምን ሆነች ነው ትልቁ ነገር። ዝም ብለህ የሆነ ወንድ ሰውዬ ጺም ያለው ሰውዬ ብቻ አታስብ። የባል መኖር በዚህ ትዳር ውስጥ ምን ነበር ተጽዕኖ? የእሱ መውጣትስ ምን አመጣ? Lose ያረከው ነገር ስለወፈረና ስለቀጠነ አይደለም፣ ተጽዕኖ ነው ማየት ያለባችሁ። ትልቅ መኪና ገዝተህ ባትሪውን ቢወስድብህ የወሰድኩት ትንሽ ነው፣ ግን አትነዳውም። ትልቅ ግን የቆመ ያደርግሃል። ትልቅ የሚያወራ church፣ ትንሽ የሚኖር በጓዳው ያደርጋችኋል። እግዚአብሔር ትልቅ የሚነግራችሁ ሊያጓጓችሁ አይደለም፣ ሊያተልቃችሁ። ሞቅ ብሎት አይነግረኝም፣ ምራቄን ሊያመጣው አይነግረኝም። እውነቴን ነው የምላችሁ። ልጅ እያለሁ የነገረኝ አሁንም ያደረገው ነበር። እኔ በጣም ይገርመኝ ለልጅ ጭንቅላት የሚናገረው ትልቅ ነው ይገባዋል ብሎ ግን አልታሰበልኝም። ለመሰለ ጊዜ ፍጅ እንጂ ሲፈጸም እንደሚገባኝ ያውቅ ነበር። አሜን ነው ወይ? ክብር ለእግዚአብሔር ይሁን። ይሄን ነው የምላችሁ። ሃሌሉያ።
እና አይቶ አዘነላት። ለምን? ባል የለም፣ ልጅ የለም። ባል ምንድን ነው? ልጅስ ምንድን ነው? በእኔ ዘመነኛ ትርጓሜ ውስጥ ግቡልኝ ተናግሬ ያለው የክፍሉ ባል ባል ነው። የክፍሉ ልጅ ልጅ ነው። እኔ አሁን ጎረምሳ ልጅ ነው የቀረ እየመጣ እንደው ካስቤ አለም ሰብክ እማውራው ግን ተጽዕኗቸውን ላውራ። አንዳንዴ በነፍሳችን የባል ያክል ዛሬያችንን protect የሚያደርጉ የልጅ ያክል የነገ ተስፋ የሆኑ ነገሮች እንዳሉ እንድታስቡ ማንቃት ይፈልጋል። ዛሬ ነገ ባል ዛሬ ዋለ ሰፈሮች ለሚል ጎረቤት ማልበል ለሚለው ቀድሞ ማን ባል። ምንም አይነት ጥያቄ በርጋ ቢቆም ከፍቶ አቤት የሚለው ማን ነው? ባል። ስለዚህ ባሏን ወሰደው ማለት ዛሬዋን መታው ነው። Proud የምታደርግበት ዛሬ የላትም ማለት ነው። ዝላቸዋል። በመጽሐፍ ቅዱስ ዘመን አሁንም በአሁንም ዘመን በአንዳንድ ሀገር ላይ አሜን ተሸገርን እኮ እዚህ መጣ። ባል የዛሬ ትምክት ነው። የዛሬ ትምክት ነው። የዛሬ ትምክት ነው። በመጽሐፍ ቅዱስ ዘመን ስላቸዋል ባለ ባሪያ እግዚአብሔር የሚፈራ ነብይ ነበር፣ ግን ሞተ። ምን ዋጋ አለው? ሞተ። ምን ሆነ ሲሞት ብለህ ስትጠይቅ ሴትዮዋን ደፈቃት። ጸንሳ ያቀፈቻቸው የነቢይ ዘር ናቸው። ባሏ ሲሞት ግን በባርነት ጥያቄ ውስጥ ገቡ። ነቢይነት ተደፈቀ። አየህ፣ ትናንትናዋን የማያስቀጥል ዛሬ መጣባት። ዛሬዋ ትናንትናዋን አላስረዳ አለ። ነቢይ የወለደው አድጎ ነቢይ መሆን ሲገባው ነቢይ ከነቢይ ዘር ነክቶ የመጣ ሁሉ ባል ሲሄድ የተጀመረውን ቡቃያ የሚኮተኮተው ሰውዬ ሲወጣ ተደፈቀ፣ ዕዳ ገባ። የቤተሰብ ኢኮኖሚ የሚደገፈው ባልየው ነበር ማለት ነው። እሱ ስታጣው አበዳሪ ማለት ወረደች፣ ተበደረች፣ ከ status ዋ በታች ወረደች። መበደሯ አይደለም የሚደንቀኝ። በዛ ዘመንም አበዳሪውም ጌታ ይባርከው፣ ባል ለሌላ ሴት እኮ ቢያበድር የለም። ፍርድ ቤት እንኳን ሕግ ይጣመምባታል። ዳኞችን ሲቃኝ እግዚአብሔር ምን ይላል? ለመበለቲቱ በሚገባ አልፈረዳችሁምና እያለ ይሞግታል። ባል ሆናታለሁ ነው። በሌላም ቦታ ቃል አውጥቶ እኔ ፈጣሪሽ ምንሽ ነኝ ባልሽ ነኝ፣ ለመበለቲቱ ባል ሆናለሁ ማለት ነው። የባልን ቦታ ተክቼ እሟገታለሁ ነው። አያችሁ፣ ወይዘሮ ድባቤ ባል ስላላት በፍርድ ቤት አሸንፋ ስቃ ስትመጣ እመበለቷ ግን መብቷን ተገፋ ትመለስ ነበር። ይህን ነው የምላችሁ፣ መብታቸው ራሱ የሚደገፈው ባልየውን ነው። ስለዚህ መበለት ማለት ስታነቡት የሚቀለውን ያክል ቀላል አይደለም ስትኖሩት። ዛሬን መቀማት proud የምታደርጉበትን ዛሬን ለነገ የምትንደረደሩበትን spring መሙን እንደ ማኮብኮቢያውን መቀማት የመሰለ ትልቅ አደጋ የለም። መበለት ነበረች። ይሄን ያሳዘነው ጌታ ትዝ ይላችኋል። ማነው ይሄ ባል የሚባለውን ትርጓሜ እግዚአብሔር በእስራኤል context ራሱን ነው የሚስለው። እኔ ፈጣሪሽ ምንሽ ነኝ ባልሽ ነኝ ሲል በአንቺ territory ማንም ቢያንኳኳ በር ከፍቼ አቤት የምለው እኔ ነኝ። ሰራዊት ይዘው ቢመጡብሽ የምዋጋው ማን ነኝ? እኔ ነኝ። System ኡ ጥያቄ ይዘው ቢመጣ የምመልሰው ማን ነኝ? እኔ ነኝ። ይሄ ነው የባልን ሚና እጫወታለሁ ማለቱ ነው። ክብር ለእግዚአብሔር። ስለዚህ ባል ሲወጣ ኢኮኖሚ አብሮ ወጣ። ኢኮኖሚው ሲወጣ ኢኮኖሚ የሚፈልግ ልጅ ደግሞ አቅፋለች። የግድ መበደር ነበረባት። ነገር ግን ብድሩን ደግሞ ሰርቶ የሚከፍለው ባል ስለሌለ በዕዳ ያ ቤተሰብ ተያዘ። ታሪኩን ይሄን ያህል ካወራሁት ይበቃችኋል። የፈለግኩትኝ አሁን እመበለት ነበረች የሚለውን አንድ ሰው የጎደላት በሚል ስስ ትርጓሜ እንዳተረጉሙብኝ ነው። በእኔ context የምትገቡ ስለፈለግኩ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ አላችሁልኝ? እስኪ የገባው እስኪ ግራ የገባው አንድ ላይ እጁን አውጣ። እሺ፣ ክብር ለእግዚአብሔር ይሁን። ብዙ ጊዜ ሰው ዛሬን ሲቀማ ተስፋ የሚያደርገው መቼ ነው? ነገን ነው። እቺ ሴትዮ የዋዛ አይደለችም። የተቀማችው ባል ዛሬ ነው እንጂ ባል አለ፣ ልጅ አለ። መቼን የሚያጣቅስ ነገን የሚያጣቅስ። ማንኛውም ሰው ዛሬ ሲቀሙት ነገን ተስፋ እንደሚያደርገው ሁሉ እቺም ሴት ባሏ ስትቀማ አንገቷን አዙራ ልጇ ላይ ያደረገች። ዛሬ ብጎልም ልጄ ነገ ተምሮ ስራ ይዞ ታሪኬ ይለውጠዋል ብላ የተሻለ ነገ ከዛሬ የተሻለ ነገ የሚባለው ነገር በልጇ ውስጥ dream አደረገች። እቅድ ነው vision። ስለዚህ ያ በባሏ በኩል ዛሬን የቀማ system አሁን ደግሞ ሲመጣ ዛሬ ብታጣም ትስቃለች። መቼን እያሰበች? ነገን እያሰበች ትስቃለች። አያትና ነገዋን በልጇ በኩል ወሰደው። ዛሬዋን በባሏ በኩል እንደወሰደው ነገዋን በልጇ በኩል ወሰደው። አሁን አደገኛ ነው። እንዲህም እንዲህም ትርጉም የለውም። ዛሬም ነገም የላትም። የዛሬም የነገም ድሃ። ትልቁ ድህነት ኪስ ሲጎድል አይደለም፣ ዛሬ ላይ ምክንያታዊነት፣ ነገ ላይ ዓላማ ስትቀማ። እንደዛ አይነት ሰው ነው ከቀን ወደ ቀን የሚገላበጥ የሚባለው። የቀን ትርፉ ለሱ 24 ሰዓት ብቻ ነው። 24 ሰዓት መተንፈስ፣ 24 ሰዓት መብላት፣ 24 ሰዓት መተንፈስ ነው። ይሄ ትልቅ ከባድና አደገኛው ድህነት ነው። That's why Jesus እንዳየ አዘነላት። እስቲ አይቶ አዘነላት በሉ። ድገሙት እንደገና። ጮክ ብላችሁ አይቶ አዘነላት። አሁን ተመልከት፣ እኔ ብሆን ኖሮ ባጭሩ ተቀጨ እኮ፣ ገና እኮ ጥሬ ወጣት ነው ብዬ እማዝነው ለማን ነው? ለልጁ ነው ማዝነው። ከሞተው ልጅ ይልቅ ገብቷችኋል፣ የቆመችው ሞት ይበልጣል። እቺ ሴትዮ ላይ 100 ዓመትን ብትበጅትላት፣ ከእድሜ ቀንሰ ወይ እድሜ አዋታችሁ ብትሰጧት ራሱ ስቃዋን ታረዝሙት ይሆናል እንጂ አትለውጧትም። አንዳንድ ሰው አይታችኋል፣ ብዙ ብር መሃል ግራ ይጋባሉ። ብዙ ቤተሰብ መሃል ግራ ይጋባሉ። ብዙ good opportunity መሃል ግራ ይጋባሉ። እውነቴን ነው የምላችሁ፣ ወደ ውስጥ ሞተ ብዙ አቅርቦት ወደ ውጭ ቢሰፍሩብህ ቢደፉብህ አትለወጥም፣ አትለወጥም። በጣም ልባችሁ መጠበቅ አለባችሁ። ዛሬና ነገ የሚባል ነገር መሰረታዊ ነገር ነው። ታስታውሳላችሁ፣ ዳዊት በይሁዳ ወደሆነ ሰፈር ዘመተ፣ አሸነፈ። Wow እያለ ሰፈሩ ጺቅላግ ሲመጣ ልጅና ሚስቱን ቀምተው ጠበቁት። ልብ አድርግና ስማኝ፣ ትናንት አሸንፏል። አሁን ሲመጣ ልጅ የለም፣ ሚስት የለም። በስሱ ካነበብከው ሚስትና ልጅ ሄደ ብለህ የምታስበው፣ ለዳዊት ግን ነገው ነው የሄደው። ለዘላለም ንጉሥ ከወገብ አይጠፋም ከተባለ ዳዊት ብቻውን ዘላለም አይነግስም። ወደ ነገ የሚሄድበት system ኡ ሚስቱ ናት፣ ነገው ልጁ ነው። የዛሬውን ንጉሥ ተዉትና የነገው ንጉሥ ውሰዱት። That's why እኛ ብንሆን ጌታ ይባረክ ሃሌሉያ፣ ዋናው ጤና ብለን እንቆማለን። ነገን ተቀምጠን ዛሬ ታፏጫለን። እንደዚህ አይነት ወጋን ብሏል። በጣም እኮ ነው የሚገርመው። ዳዊት ግን ይላል ለማልቀስ አቅም አቃተው። ይኸውልህ በዓለማችን ቀላሉ ነገር ዲግሪ የማይጠይቀው ችሎታ ለቅሶ ነው። ገና እንደተወለድክ የምጀምረው ቀላሉ ስራ ምንድን ነው? ነው የምጀምረው። እሱን አቃተው ዳዊት፣ ለማልቀስ አቃተው። ከዛስ ምን ሆነ? ለምንድን ነው this much ለማልቀስ ያቃተው ስትል የተወሰደበት ምን እንደሆነ ገባው። ዝም ብሎ በሁለት እግር የሚሄዱ ነገሮች አይደለም የተወሰዱበት። የነገ ንግስናው ተወስዷል። ወደ ነገ የሚፈስበት ጉልበቱ ተወስዷል። ዛሬን ሲያሸንፍ ጠላት ነገን ቀምቶታል። ዛሬ በጌታ በኢየሱስም ዛሬያችሁም ነጋችሁም ሰላም ውሎ ያድራል። ዛሬ ኃያል ነገም ተስፈኛ ትሆናላችሁ። ክብር ለእግዚአብሔር ይሁን። አያችሁ፣ ጠንቃቃ መሆን አለባቸው። Bright future አለን፣ የተሻለ ነገ አለን። አንዳንዱ ሰው ዛሬን ለመሳቅ ነገን ያርዳል። የታመመበት ዶሮ ነው፣ መድኃኒቱ በሬ ነው ሲሉ በሬ ያርዳል። ድብን ትበል በሬ እንዳታርድ። በሬ ታሞ ከሆነ መድኃኒቱ እንቀበላለን። ዶሮ ለዶሮ በሬ ያርዳል። ማወቅ አለባችሁ። አንዳንድ communication ኣችሁ ራሱ ስትገጣጠሙ ራሱ ስብስባችሁ ለነገ የተሻለ የማያረጋችሁ ከሆነ መበተን ያለባችሁ። በጌታ ሰላም በአንቀጽ 39 መሰረት እኔ እንደዛ ነው ልከተል በየዓመቱ ከነገረኛ፣ ከዘረኛ፣ ከምቀኛ፣ ከምናምን እስከ መገንጠል ብዬ ነው። ሻይ ቡና አይደለም ማለት ምን በወጣኝ ምንም እኔ እንደዚህ ክምር ያለ ጓደኞች የለኝም። ያው የሚያቆኛል እንደኔ ተጠቀማት የለም ያችን አንቀጽ። ክብር ለእግዚአብሔር ይሁን። ሃሌሉያ አሜን ናቸው። ይህም በጣም ማመን መቻል አለባቸው። ሁል ጊዜ የተሻለ ነገር የሚባለው ነገር ራሱን ሰርቶ አይመጣም። እንጀራና ወጣችሁ እኮ ራሱን አብስሎ አለም ከመሆን ሰዓቱ ደረሰ ብሎ የሚደውልላችሁ አያችሁ። ወደ ሳሎን የምታወጡትን ከ kitchen ትፈልጉታላችሁ። ወደ kitchen ለመግባት የማትደፍሩ ከሆነ ወደ ሳሎን የምታወጡት ነገር የለም። ይሄ ነው ዳዊትን የሄደበት ነገር ልኩ ስለገባው ወደቀ፣ ማልቀስ አቃተው። ከዛ ይላል በአምላኩ በእግዚአብሔር ልቡን አበረታ። አየህ፣ የተቀማው ነገውን ስለሆነ ነገውን ካልመለሰው በስተቀር ትንቢቱም አሜን አሜን ተብሎ ሳይፈጸም የሚከሽፍ ስለሆነ አጋጥሟቸው ብዙ ሰዎች ብዙ የተስፋ ቃል አለኝ ብለዋችሁ ብዙ ነግረዋችሁ አንዱን ሳናይባቸው እኮ ነው የቀበርናቸው።
በጥንቃቄ ካልዳንክ ደግሞ ከሞት የራሱ ጉዳይ የሚል እንጂ ተሳስቼ ነበር የሚል የለም። ሞተህም ይወቅሰዋል። ሬሳ ነው ብሩቱ ስላላመን ነው አይሉሃል። ሲነግረኝ ምን አላለኝም። ጌታ ምስክር ነው ብሎ ከነገረኝ፣ ምስክር ጠርቶ ከነገረኝ፣ ቀድሞ ቢነግረኝ እኮ እጠነቀቃለሁ። እምነት ምንድን ነው? አስብበት ነበር። አዝረክርኮ ነግሮኝ ይወቅሰኛል። ሬሳ ወቃሽ ትውልድ ይሄንን ነው መውጋት። ስንት ወጋ? ክብር ለኢየሱስ ይሁን። ግን አላችሁልኝ ልቀጥል ወይስ ስነ ስርዓት ይያዝ? እሺ፣ ክብር ለኢየሱስ ይሁን። አሁን ተመልከቱ፣ ልቡን አበረታ ሲባል እቺ ድው ድው የምትለውን ደም የምትረጨውን ልብ እንዳይመስልህ። በመጽሐፍ ቅዱስ ቋንቋ ልቦና፣ አእምሮ የሚለው የነፍስን ስያሜ ነው። ነፍስ፣ ከቤ፣ ከብዬ፣ ከብነት አራት ሰው አልጠራም፣ አንድ ይጠራል። ልጄ ልብህን ስጠኝ፣ በአእምሮ መታደስ ተለወጡ፣ ነፍሴ ምናምን ሲል አንድ class ነው የሚያወራው። ልቡን አበረታ ሲል ስለሄደበት ነገር እና ያ የሄደበትን ነገር መልሶ በእግዚአብሔር ለመመለስ የሄደበት ነገር የቀማው ልቡን ነው ማለት ነው። ያለ ነገር ልባችሁ ላይ ኩራት፣ ሙቀት ካልፈጠረ፣ ስታጡት ደግሞ ልባችሁን ብርድ ብርድ ካላለው አልገባችሁም ምን እንዳላችሁ። እንደ ቀልድ የምንቀማው ነገር ሚዛኑ ካልደፋኛ ጋር በእውቀት ካልታዘለ በስተቀር አንዳንዴ ልናጣው የማይገባን ነገር ሁሉ እንደ ቀልድ ልንሸኘው እንችላለን። ልብ፣ ልቦና፣ ስሜት፣ እውቀት፣ ፈቃዳችሁን ያጠቃልላል። በሰው ማንነት ውስጥ ስለሄደው ነገር with knowledge በሙሉ ስሜት መልሶ ለማግኘት በሚሆን ሙሉ ፈቃድ ውስጥ ፈለቀው። ይህንን ጋር ለመድረስ ደግሞ ምንም የኔ ፈረስ ሰረገላ አይችልም። ነገር ለመመለስ የሚያዋጣው ማነው? እግዚአብሔር ነው። በአምላኩ በእግዚአብሔር ልቡን አበረታ። ከዛስ ምንድን ነው የሚለው? አባት ሆይ አቤት፣ ልከተላቸውን ወደ ነገን ወደ ወሰዱት ነገሮች ተከትዬ ነገን ልቀበላቸውን? ዛሬ ለነገ ልዋጋበትን? አልገባም። የዛሬን opportunity ነገን የተሻለ ለማድረግ ልጠቀመውን? 10ኛ ክፍል ሆነ ትንቢት ዶክተር ትሆናለህ ካለ 11ኛ ክፍል ከመቀለድ ተርፈ እያንዳንዱ ትንሽ class ውስጥ ፍጻሜውን ለማየት መገለጥ። ይሄ መሰረታዊ የሆነ የዋህነት ብቻ ሳይሆን ብስለት ነው። ክብር ለእግዚአብሔር ነው። እንደዚህ አይነት ጦርነትና ጥያቄ መለኮት ደስ ነው የሚለው። ተከተላቸው አለው። እደርሳለሁን? መቼ? ነገ ላይ፣ ዛሬ ነገ ላይ እደርሳለሁን? ትደርሳለህ። ከኔ ጋር አንተ አዎ ነኝ። እውነት እውነት ቆሰቆሰ ፈረሱ። ለነገ ስትዘጋጁ ምን ያደርጋል ካላችሁኝ፣ ትናንትና ጎብዞ ልጅና ሚስትን የቀማ ጠላት እዝጌር መጥቶት ጥሎ ይጠብቃል። እውነቴን ነው። ለነገ ማሰብ ጀምር እንጂ ወፍራምና የቆመ የሚባል ጠላት የለም። ወድቆ ታገኘዋለህ። የትናንቱ ጎበዝ ጠላቱ ወድቆ አገኘው። First aid ሰጥቶ ወይን አጠጥቶ ወተት አክርቦለት እንዴት ነው ብሎ መረጃ ተቀበለው። ከዛ በሌሊት ወረደባቸው ሳይነጋ። የተወሰደው ነገው አይደለ? ነገ ነገ ሳይሆን በሌሊት ወረደባቸው። አንዲት አንዲት ጸጉር ሳትነቀል ሚስቱ ልጆቹን ይዞ ሲመጣ እንዲህ አለ፣ ይህ የዳዊት ምርኮ ነው አለ። በእኔ ቋንቋ ይህ የዳዊት ነገ ነው። እስኪ ይህ በሎ የኔ ነገ ነው። ይህን ነው ማሰብ ያለብን። ነገን እኮ ስታይ ጮሌ ነው የምትሆነው። እንደ ላጤ እንኳን ሚስት እንኳን ስትመርጥ ተዝረክርክ አይደለም። አልገባም። አንዳንዱ አንድ ቁጥር ካሴት ሳያሳትም ያፈቅርና አንድ ቁጥር ካሴት አሳትሞ ሲገድል ትደብረዋል። ሳታሳትም ሰባቱንም ቁጥር ነው። አሜን ነው ወይ? Zero class ላይ አልገባህም። ነገር እኛ በክፍያ ነበር መስራት የነበረባቸው። አሁን ባላችሁበት አትቆጡ፣ እንዲህ stuck አታድርጉ። አሜን ነው። ሁልጊዜ ማሰብ ያለባችሁ ሰማይ ምን አወራችሁ? ለእኔ ሩቅና ድብቅ በሆነው ነገር ላይ እግዚአብሔር አይቶ የነገረኝ ነገር ምንድን ነው? እቅዶቼ አሁን ያማከሉ እንደሆነ አልፈቅድላቸውም። ነገ ምን ነግሮኛል? አሁን የምፈራረመው በነገ የ quality ና መልክ ቁመት ልክ መሆን መቻል አለበት። አሁን የሆንኩትን ብቻ አይደለሁም። አሜን ናችሁ? ኧረ አሜን በሉ። ክብር ለእግዚአብሔር ይሁን። ይህን ነው የምላችሁ። አብርሃም ቤት ሄደህ ባዶ ነው ብትል ሰማይ ይስቅብሃል። ደግመህ ቁጠረው ነው የሚልህ። አብርሃምን ስንት ነህ ብትለው እንግዲህ እሳቸው እንዳሉት ከሆነ በመሰረቱ ይልና ይጀምራል።
መኝታ ቤት ግባና ቁጥር አይደለም፣ ምንም የለው የሚያስቆጥር። ገልጦ ከሚያሳይልህ ግን ጨፍኖ የተረዳው አለ። ነገ ውስጥ እንደ ባህር ዳር አሸዋ፣ እንደ ሰማይ ከዋክብት ብሎ ቆንጥሮ አይነግርህም፣ አብዝቶ ነው የሚነግርህ። ከጓዳ ያየውን አይቶ አይነግርህም። ከእግዚአብሔር የሰማውን ነው የሚነግርህ። እርገጥ ሲባል በእሱና በሚስቱ ቁመት አይደለም የረገጠው፣ ገና ሊመጣ ባለው ዛሬ ባዶ ነው፣ ነገው ልጅ በልጅ ነው። ይሄን የምላችሁ ቀና ብላችሁ ይኸው በዛሬና በነጋችሁ ማለት የተጋረደ አጋንንታዊ መጋረጃ የተቀደደ ይሆን። ከመጋረጃ ጀርባ የሚያላግጥ መንፈስ እዝጌር ነገር ሲያወራ ዛሬ ላይ የሚያስብል የሳራ spirit፣ የዛሬ ዓመት ሚስት ልጅ ትወልዳለች እያለ እዝጌር የ prophecy ጥጉን ሲያወራ ከመጋረጃ ውጭ ሆኖ ይሰማል አብርሃም። Yes ቻቻቻቻ ይላል። ተቀላቅላ ባይገባትም ባል ካለ ቻቻቻ አትልም። ጦር ሜዳ ከመጋረጃ ወዲህ ባልና ሚስት መሃል ጠላት የሚያስገባው መጋረጃ ቀደድኩ በጌታ በኢየሱስ። ምዕመንና መሪ መሃል የሚጋርድ ነገር እዝጌር አያታ የተወላገደ ሳቋን በመጋረጃ ልትደብቀው አልቻለችም። የእሱን አይን መጋረጃ ጋርደው የአብርሃምን እንጂ ምነው አወላገድሽ ይሄን ሳቅ አላት። ኧረ እኔ ስትል ግድ የለም ግድ የለም አይተነዋል። እና ዛሬ አወላግደሽ ስቀሻል፣ የዛሬ ዓመት ምን አለ በይኝ አስተካክለሽ ትስቂዋለሽ አላት። ያለው አልቀረም፣ አስተካክላ ያው የሳቅ ኮንፈራንስ የሚል ፖስተር ለጥፋ አሜን አሜን ናቸው። ከቀበሌ ሁሉን ያንከተከተችው በጌታ በኢየሱስ ስም ስለ ነገ ያወራኝ ሊያጓጓኝ አይደለም፣ እውነቱን ነው። ነገ የተደበቀው ከኔ እንጂ ከሱ አይደለም። አሜን ናቸው። ይህን ነው የምላችሁ። ስለዚህ ኢየሱስ አያትና አዘነላት። ለምን? በባሏ በኩል ማ የለም፣ ዛሬዋ የለም፣ የምትደገፈው የለም። እህ ብሎ ወዲህ ደግሞ ሲመጣ ማሄዷል፣ ልጇ ሄዷል። ልጇ ነገዋ ነው፣ ነገዋ ነው፣ ትምክቷ ነው። የዛሬ ጥስጣሴዋን የቻለችበት ተስፋዋ ነገዋ ነው። አንዳንድ ጊዜ እኮ የሆነ ሀገር እሄዳለሁ ስትሉ ቃል ባላችሁበትና እሄዳለሁ ባላችሁበት ሀገር መካከል እኮ መንገድ የሚባል መከራ አለ፣ መጓዝ የሚባል መከራ አለ። ግን ምንም አይጠጥታችሁም። ለምን? መንገዱን አይደለም ያለማችሁት። ያለማችሁት መንገዱን ሳይሆን ግቡን ነው። ግቡን ካየህ የመንገድ ጥስጣሴ ይበርዳል። ትናንት እንዳልኩ የምትገዛው ዕቃ ልኩ ሲገባ የምትከፍለው አያምህም። ከዛ በቆጠር ቁጥር ትንቀጠቀጣለህ። ወጪ ትላለህ። ወጪ ብቻ አታስብ፣ አንተ ገቢ ማሰብ፣ በፋንታው የሚገባውን ማሰብ ብቻ አለባቸው። ስለዚህ የዛ ሴትዮ ነገር በልጇ በኩል ተወስዷል። ጌታ ገብቶታል። እቺ ሴት ዛሬ የላትም ነገ የላትም። የብዙ አማኞችን ዛሬ የምታስረዳ የተጻፈች example ትመስለኛለች። ከትናንት ወደ ዛሬ ያለ ምክንያት የመጣ፣ ከዛሬ ወደ ነገ ያለ ዕቅድ የሚንከባለል ሰው፣ ከዛ ወዲህ ምን አመጣ? ከወዲህ ወዲያስ ምን አስበሃል? በዚህ ነፍሱን ለመጠየቅ የፈራ የሰነፈ mentality። ለምን መጣው እዚህ? ወዴት ነው የሚሄደው? ከዛ እዚህ ለምን መጣ? ከዚህ ወደዚህ ለምን እሄዳለሁ? እነዚህ ነገሮች ህይወትን የምትኮተኩቱበት መሪዎች ናቸው። ምክንያታዊነት። ለምን ነው የምዘምረው? ለምን መጽሐፍ ውስጥ ነው? ለምን ጸልያለሁ? ለምን active ሆናለሁ በ church? ምን ያደርግልኛል ጌታ? ምን መሆን ነው? አንዳንዴ እፈራለሁ። እንደ ልጆቻችን church ማለት በቃ በሚቀጥለው ጠላታችን የምናብድባት ግቢ እንዳትመስለን። ከዚህ የተለየ የበለጠም የእግዚአብሔር ሀሳብ አለበት። የሆነ ሰባኪ ተራ እየጠበቀ የሚለፈልፍባት ብቻ አይደለችም። መጽሐፉ ብርሃንና ሰላም ማተሚያ ቤት የታተመ ጥራዝ ሳይሆን እግዚአብሔር ስለ አንተ ያወራው ሰነድ ነው። መጽሐፉን መጣል ጥራዝ መጣል አይደለም። የሰማይን መረጃ ከነፍስ ማጉደል። That's why ነጮች back to the Bible ይላል። ስቀህ ጀምረህ መሀል ላይ ሳቁ ከጠፋብህ ደግሞ ለመሳቅ back to the Bible፣ ወደ ተጻፉ መመለስ መድከም አይደለም። አሜን ናችሁ? ሃሌሉያ። እናስነሳና እንጨርሳለን። አምልኮ ስላለን አስተኝቼው ከሚቀር እንቀስቅሰው አይደል? ክብር ለኢየሱስ ይሁን። Okay፣ አሁን ስሙኝ። አይቶ ምን አደረገላት? አዘነላት። ይሄን ክፍል ሳይሆን ደስ ነው የሚለኝ። ጌታ አይቶ ምን ሲያደርግልኝ? ሲያዝንልኝ። አንተ ጎዶሎ ብሎ ሊያጣጥለኝ ሊያሸማቅቀኝ ሳይሆን ሲያዝንልኝ፣ ሊረዳኝ ሲወስን፣ በሕያውነቱ የሞተብኝን ነገር ሊገናኘው ሲወስን ከማዘን ይጀምራል። በሕይወታችሁ ላይ ዛሬንም ነገንም ሲያጣው ሰው ብቻ አይደለም ሰማይ ያዝናል። ዝም ብሎ መገላበጥ ሲሆን ከቀን ወደ ቀን proud የምታደርጉበት ተስፋ ከሌላችሁ፣ ማለት የሆነ profession አላችሁ ነኝ ብላችሁ በዛ profession fruitful ካልሆናችሁ ዘመን እያባከናችሁ ነው።
ከምሬ ነው የምላችሁ። አገልጋይ ነኝ። በመናገር ንግግር ገብታችኋል። ለሰው ልጆች ሕሊና የምሰጠው መልእክት ከሌለኝ መንጃ ፈቃድ አለችኝ፣ ታክሲ ነዳለሁ እንጂ ለምን እበጠበጣለሁ? እዚህ መስመር ላይ አለቀ። ከምሬ ነው የምላችሁ። እውነቱን መሆን መቻል አለብን። ምንድን ነህ እንትን ነኝ ብለህ የለ ነኝ ያልከውን እየሆንክ ነው ወይ? ነኝ ያልከው አንተ ነህ። እሱ አይደለሁም ካለ ቀይር። አሜን አትሉም? እንድትወጡ ትጠየቃላችሁ ተብሎ ተዘምሯል። ምን ላስረዳ? ጸሎት ጓድ ሆናችሁ ሽማግሌ ሆናችሁ ካላችሁ ወደ ሆናችሁት እንድትወጡ አይደል? እንደዛ ነው መልእክቱ። ቅኔው እንደዛ ነው። በ life style ኣችሁም እንደዛው ነው። አሁን ችግሩ ምንድነው? ቤተክርስቲያን ሲባል ዝም ብለን ገብታችኋል። ኤፌሶንና ቆሮንቶስ ብቻ የምናቁላላበት ድስት አድርገነዋል። ችግራችን ይሄ ነው። እዚህ የምሰብከው ስብከት ሱቅ የሚሰራ አይመስለንም። ብዙዎቻችን ጓዳ የሚሰራ አይመስለንም። በመስሪያ ቤታችን የሚሰራ አይመስለንም። ባህታዊ አድርገነዋል። ፎቅ መሃል የገባ ባህታዊ ቆብ አልብሰነዋል። Church መረጃ የምትማርባት ናት። ውጤቱ ያለው ስራ ቦታ ነው። ምን ነው ለውጠኝ ለውጠኝ እኮ አዝማች አይደለም። ገብቶሃል? አርፋጅ ከሆንክ ቶሎ በመግባት ተለውጠሃል ማለት ነው። እንዴት ነው ነገሩ? ወይ እንዲህ በለኝ ወይ እንዲህ በለኝ ወይ በሩ እዛ ጋ ነው ውጣልኝ እንጂ የምናወራው ነገር እውነት ነው። ክብር ለእግዚአብሔር ይሁን። ይሄን ነው የምላችሁ። በሚቀጥለው ስንመጣ ኪሎ ጨምራችሁ ማየት እንፈልጋለን። At least ፊት ቀይራችሁ አሜን ነው። ጌታ ይባረክ። ስወጣ በትር ብቻ ነገር ይዤ ወጣ። አሁን እዚህ አታይም። እንደዚህ አይነት ነገር ውስጥ ግቡ። በትር ይዘው እኮ ትልቅ ያወራሉ። አየህ፣ ይሄ ነገ የሚባል ነገር እኮ ሲገባ ቅድም ያልኩት agreement ኡ ራሱ የምትፈራረምበት መለኪያ ነገ ይሆናል ማለት ነው። እኛ ሀገር ወደ ገጠር ስትሄድ ብዙ ጊዜ ያለው ፍየል ምናምን እስፋልት ላይ ሳይ በጣም ነው የምቀንሰው speed ኤን። ለምን መሰለ? እኛ ሀገር ፍየል በቢላዋ ሲታረድ ርካሽ ነው፣ በጎማ ሲታረድ ግን በጣም ብዙ ነው። ገበሬ መጣና ይኸውልህ እርጉዝ ናት ይላል። ያው መንታ ነበር፣ ኤክስሬይ ያሳየ ይመስላል። ገና የረገዘቻቸው ሴቶች ናቸው። እነሱ አድገው ደግሞ ሌላ ይወልዳሉ። ይሄን ሁሉ ነገር አየህ፣ አንዷ ሬሳ ውስጥ ብዙ ሬሳ ያስቆጥራል። እንዲህ ነው agreement መፈራረም። ሰይጣን ስነ ስርዓቱን ያዝ። አሜን ነው ወይ? ነገር ቀምቶ ዛሬን አንገት አያስደፋኝ። ክብር ለእግዚአብሔር ይሁን። በጥሩ እዚህ ላቸዋል። ማን ነው ይሄ? ማን ነበረ እባክህ? ዮሴፍ በትር ይዞ እኮ ነው ያቦቅ ወንዝ ጋር ገባና ሲመለከተው እንዲህ አለ፣ እግዚአብሔር ከእኔ ጋር ከወጣ አለ፣ የምበላውን ከሰጠኝ ከቀቀቀ አደረከኝ አለ፣ እኔ አመልክሃለሁ፣ አምላኬ ትሆናለህ፣ እዚህ ቦታ church ይከፈትልሃል። አሜን ነው። ባለ ራእይና መስራች ነው። ቀጠለና ከምትሰጠኝ 11 እሰጥሃለሁ። እነዚህ መንፈሳዊ ኪዳኖች ሁሉ ተሳለ። በጣም የሚገርማችሁ ነገር ይሄን ሁሉ የሚያወራው ግን ባዶ እጁን ነው። ሲመለስ የሚሆነው ግን መቅደስ እንዲሆነ ምናምን የሚሆነው that vision። እዛ ጋር አንዲትን ቆንጆ አግኝቶ honey ወድጄሻለሁ ላግባሽ ቢላት የእኛ ሰፈሯ ከሆነች ይታወቃል የምትለው ከላይ እስከ ታች ታየውና ትደምረዋለች። ማ አንተ እኔ በትራ ብላውን የምታልፈው ሲመለስ ይቆጫታል። ከሚስት አራት ከልጅ 12 ከሰራዊት ገብቷችኋል። Agreement ኣችሁ ራሱ በዛሬ ድምር አይሆንም። ሰው የዛሬና የነገው ድምር ውጤት ነው። ይሄን ነው የምላችሁ። በዚህ አገልግሎት ትናንትና ብዙ ነገር አይተናል። በተለይ እንደዚህ ዘመን ወጣቱን የማገልገል ያክል ክፋት የለም። ማንም የዘረፋቸው ሁሉ እኛንም እዛ ቆጥ ውስጥ ይከቱናል። ቀጥነህና ወጣት ሆነህ እዚህ ትውልድ መሀል ማገልገልን የመሰለ አገልግሎት እንዴት ተረፍክ ብለህ ከጠየቅከኝ ሰውየው ዛሬ የሚለኝን ሳይሆን እዝጌር ስለ ነገ ያወራኝን አይና የዛሬ ስድብ በነገ ምርቃት እያለፍኩት ተውቻለ ወደሚለውን አዝማች ይስቃል። ሲገላምጡ ሲያነሱ ሲጥሉ አሜን ነው። ግልምጫ ሲያልቅባቸው እኛ ግን ሳናልቅ አሜን ነው። ሲያብጠለጥሉን አይዟችሁ ብሶት እያወሩ አይደለም። እንደዚህ አይነት ኳስ ሜዳ ውስጥ ያላችሁ ሰዎች 90 ደቂቃው ሳይሞላ አታቋርጡ መጫወታው። አሜን ነው። ዝም ብላችሁ ሂዱ። ክብር ለኢየሱስ ይሁን። ልጨርስላችሁ። አይቶ ካዘነላት በኋላ እንደዚህ ያለ ወደ እሷ ጠጋለና አይዞሽ እስቲ በሉት አታልቅሽ። ምን ማለት ነው? ክፍሉ እኮ ስታየው ግራ ነው የሚያጋባው።
ሴትዮዋ እኮ ማልቀስ ናፍቋት አይደለም የምታለቅሰው። ከበቂ በላይ ለማልቀስ ማስረጃ አለች። አጠገቧ ላይ እኮ በቃሬዛ የተጫነ ምክንያት አላት። ነገዋ ሞቶ እኮ እየተቀበረ ነው ያለው። እሷ አንደኛውን አፈር ይለብሳል እንጂ እኮ እሷ ከዚህ በኋላ ያሉትን ነገዎች ሁሉ ያለ ተስፋ ነው የምትሄደው። Proud የምታደርግበት ጀምራ የምትጨርሰው ዕቅድ የላትም። Already ሞቷል ነገዋ። እችን ሴት ነው እንግዲህ አታልቅሽ አላት። አታልቅሽ ካለ ኢየሱስ that's prophecy። እግዚአብሔር ሊለውጣችሁ ሲፈልግ ወደ እናንተ የሚያመጣው የትንቢት መንፈስ ነው። የትንቢት መንፈስ ማለት የተፈጸመ ነገርን እያስታወሱ መቆርቆር አይደለም። ያስለቀሰ ነገር እያለ አታልቅስ ማለት ነው። አለ እኮ ያስለቀሳት ሬሳው ነው፣ ግን አታልቅስ prophecy። እኛ ብንሆን አታልቅሽ የሚል ለማለት የምንደፍረው የሞተው ከቀሰቀስን በኋላ በቃ ያው አታልቅሽ ነው። ጌታ እንደዛ ያደረግን prophecy። ሬሳው እያለ ዘምር ይለኛል። አሜን ነው። ችግሩም እያለ ዘምር ይለኛል። ባህሩ አለ ዘምር። አሜን ናቸው። ይህ ማመን አለባችሁ። ኢየሱስ ሬሳው እያለ አታልቅሽ ካለ ቀጥሎ ከጠፋበት የትም አትፈልገው፣ ወደ አስለቀሰ ምክንያት ዞሮ። አትፍራ ካለኝ ስፈልገው ካጣሁት እርግጠኛ ነኝ ወደ አስፈራኝ ጉዳይ ሄዷል ማለት ነው። አታልቅሽ ካላት በኋላ ወዲያው የዞረው ወደ ለቅሶዋ ምክንያት። ከዛ እንዲህ ያለው አንተ ጎበዝ ምን በል ተነሳ፣ የሞተው ብድግ፣ አንተ ጎበዝ። ፎርሙላ እንስራ፣ ፎርሙላ እንስራና በተለይ የአማርኛው ጎበዝ ደስ ይላል። እንግሊዝኛው ትንሽ ያናድዳል። የኔ ትርጉም ይፈራኛል፣ ይጠዛጠዛል። Young man ነው የሚለው። በሁለቱ ልፍታላችሁ። Young man ማለት ሁል ጊዜ ጠላት የሚገለው young የሆነ ነገር ነው። Strong የሆነ ነገር ጠብቆ የሚገለው። አንድ ነገር ልንገራችሁ፣ ቢሞት የማይጎዳቸውን ሰይጣን አይገለውም። ቢነሳም የማይጠቅማቸውን ጌታ አይቀሰቅሰውም። በሏ አጠገብ ያለውን ቢሞት የማይጎዳህን ሰይጣን አይገልብህም፣ ቢነሳም የማይጠቅምህን እግዚአብሔር ያስነሳልህ። አንዳንድ የማይጠቅም ነገር ነው አስነሳው አስነሳው ስንል ገብተዋል የምንጨቃጨቀው ገደለው ገደለው የምትሉትን ገብቷችኋል። ቆሞ የሞተ ነገራችሁ ነው። ቢቀማህ የማይጠዘጥዝን ሰይጣን አይቀማህ። ቢመለስ የማይጠቅምህንም ደግሞ እግዚአብሔር ያስነሳዋል። ስለዚህ አንተ ጎበዝ ተነሳ ሲለው ይሄ የሞተባት ነገር ወይ የሚጠፋ ሕፃን ወይ ያረጀ ሽማግሌ አይደለም፣ የሚጠቅማትን ነገር ነው። Young ነው ነገሯ። እሱን ነው የመታው። የሚጠቅም ነገራችሁ lose ካረጋችሁት አትቀልዱ፣ አትቀልዱ። አንዳንድ ጊዜ መንፈሳዊ ስርዓቶቻችን የተቃኙበት መዋቅሩ ያመኛል። የወደቀ ህይወት ይዞ የመጣውን ሁሉ ራስን ራስን ምናምን እንደሆነ ትበራለህ፣ ትከንፋለህ። አይደለም በቃ ደክሞታል ሰውየው፣ አታጭበርብሩት። እውነቱን ይወቅ። አሜን ነው። ማንበብ አቅቶታል፣ እርዳኝ እንዲል እርዱት። ወድቋል፣ እንዲነሳ እርዱት። አሜን ናቸው። ለለውጥ አዘጋጁ። Pulpit ማጭበርበሪያ አይደለም። አሜን ነው ወይ? እኔ በጣም ነው የማዝነው። የምናምን እንትን የምናምን እንትን no እስቅ ነበር። በተለይ ብዙ ጊዜ ወደ አውሮፓ የሚደረጉ ፖስተሮች የክብር ጉዞ የምናምን ምንም የክብር የለውም። ወደ ሻኪሶ ሲሄድ ነው ደስ የሚለኝ እንደውም ከእናንተ ይልቅ። ይሄ እኮ አሁን ይሄ እኮ አዳራሽ ከሆነ መድረካችን እዚህ stage ኡ ነው ይሆናል። መነሳት አለባችሁ። እውነቴን ነው። ከዚህ ትምህርት በኋላ ትናንትናን ደግመህ ስትኖረው ባይ ምሬ አልምረውም ብሏል ፉካሬ ኢየሱስ። እውነቴን አሜን ነው ወይ? ሃሌሉያ ክብር ለእግዚአብሔር ይሁን። ስለዚህ አንተ ጎበዝ ተነስ የሚለውን ለማስነሳት እስቲ ፎርሙላ እንስራና በእሷ ከተስማማን አስነስተን ነው እለቃችኋለሁ። ክብር ለእግዚአብሔር ይሁን። ፎርሙላ አንድ፣ እግዚአብሔር ዓለማትን የሰራው በቃሉ ነው። ስሳሳት ብቻ እንዲበሉ እሺ። ነገሮችን እግዚአብሔር የጠራቸው ና በሚል ጉልበት ነው። ና ያለው ከጥሬ ዕቃ ተነስቶ አይደለም። እግዚአብሔር ለመፍጠር ጥሬ ዕቃ አይፈልግም። ቃሉ ራሱ ጥሬ ዕቃው አይደለም ያመጣበት ጉልበቱ እንጂ። አሜን። Because ከቃሉ አይደለም በቃሉ ፈጠረ። ስለ ከአይደለም በ ነው። እሺ እግዚአብሔር አንዴ ይናገራል፣ ተጽዕኖ ዘላለም ነው። Thank you እያለ ነው ፓስተር። እሺ ላብራራው ይሄንን ፀሐይ ውጭ ያለው አንዴ ነው። ነው ጠዋት ጠዋት ፀሐይ ውጭ ውጭ ይላል አይል ማለት ጨርስ አይል ማለት ፀሐይ ውጭ ውጭ ይላል። ስንቴ ነው ያለው? እሺ አንዴ ውጭ ያላት፣ እሷ ግን አታረፍድ፣ አትቸኩል። አንዴ ያላት እሷ አንዴ ዝም ብሎ ዝም ብሏል። እሷ ግን ትወጣለች ትገባለች። የአንዴ ንግግር ዘላለማዊ ያርጓል። አሜን። ይሄ ና ውጪ ግባ ያለበት ጉልበቱ Jesus ነው። ዕብራውያን 1:1 ከጥንት ጀምሮ እግዚአብሔር በነቢያት ተናገረ፣ በዘመኑ ፍጻሜ ደግሞ ሁሉ ወራሽ ባደረገውና ዓለማትን በፈጠረበት በልጁ ምን አደረገ? ተናገረን ካለ ና ያለበት ጉልበቱ ልጁ ኢየሱስ ነው። ይሄ አንድ ሲናገር ዘላለም የሚጫነው ጌታ እዚህ ሬሳ ጋር ነው። አገባ አሜን ነው ወይ? መጣና አንተ ጎበዝ አለው። The word ጎበዝ ገባበት። ተነሳ አለው። በቃ ጎበዝ ብሎ ስላስነሳው የትም ቦታ ቀበሌ የፈለገው አይሰንፍም። ትምህርት ቤት ነው ጎበዝ ተማሪ ገበያ ጎበዝ ገበያ። ስለዚህ እናንተ ጎበዞች በጌታ በኢየሱስ ስም ወደ አምልኳችሁ።